ቢስሚላህ አልሐምዱሊላሂ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አላሁመ ላ ዒልመ ለና ኢላ ማ አንተ ዐለምተና ኢነከ አንተል ዐሊሙል ሐኪም። አልሐምዱሊላሂ ረቢል ዓለሚን። ይህ የቃዒደቱል ኑራንያ ክፍል 2 ትምህርታችን ነው። ቁርአንን በተጅዊድ ለማንበብ በጣም የምትረዳ ኪታብ ነች። ኢንሻአላህ ባለፈው ክፍል አንድን አይተን ነበር። ዛሬ ኢንሻአላህ በአላህ ፍቃድ ክፍል ሁለትን የምንጀምር ይሆናል። ኢንሻአላህ በጥሞና ተከታተሉን። ሐያ ወደ ቂራት።
عن عمر بن الخطاب رضي الله عنه أن النبي صلى الله عليه وسلم قال: إن الله يرفع بهذا الكتاب أقواما ويضع به آخرين.
ጦ ትባላለች። Normally በአማርኛ ስናመጣ ጦ እናደርጋለን። እቺ ወደ ስምንተኛ ፊደሏ ነው የምትሆነው። ወደ እንግሊዝኛ ስናመጣ ደግሞ TUA አድርገን እንጠቀማለን። ጦ ትሆናለች ማለት ነው። ከዛ ወደ ቀጣዩ ስናልፍ እቺ ነጥብ አላት እንደምታዩት ቮ ትሆናለች። ወደ አማርኛ ስናመጣ ቮ ዟ ነገር አድርገን እናደርገዋለን። ትንሽ አረብኛ ላይ ስንቀረው ለየት የሚለው ቮ እናደርገዋለን። ወደ እንግሊዝኛ ስናመጣው ደግሞ ZUA ትሆናለች ማለት ነው። ቮ ኸይረን። በመቀጠል ዓይን ነች። ይችኛዋ ዓይን ትባላለች። Normally አማርኛ ሲሆን አ አድርገን የምንጠቀመው ያው እቺ ትንሽ ክቧ አ እሷን እንጠቀማታለን። ወደ እንግሊዘኛ ስናመጣው ደግሞ እንደ A ነው የምንጠቀማት። ሌላ ለየት የሚል ነገር የላትም። አረብኛ ላይ ስንጠራት ዓይን አድርገን እንጠራታለን ማለት ነው። በመቀጠል እዚህ ጋር ያለችው ደግሞ ገይን ትባላለች። ገይን ይችኛዋን ደግሞ ወደ አማርኛ ስናመጣት ገ ገ የሚለው ጋር ስትሄድ፣ ወደ እንግሊዝኛው ስናመጣት ደግሞ ገይን ወደ GE ወደዛ ነው የምትሄደው። ገ ወደሚለው ጋር GE ትሄዳለች ማለት ነው። በመቀጠል ፋ አለች። ፋ እቺ normally የትኛውም ቋንቋ ትንሽ ቀለል ትላለች። ፋ እና በአማርኛ ስናመጣት ፈ ወደሚለው ስትሄድልን፣ ወደ እንግሊዝኛ ስናመጣት ደግሞ FA ወይም FE አድርገን እንጠቀማለን ማለት ነው። በመቀጠል ቃፍ። ቃፍ ይችኛዋ ደግሞ ቃፍ ስትባል በአማርኛው ስንጠቀም QE ወይም QA አድርገን እንጠቀማለን። ወደ እንግሊዝኛ እቺ አሁን ወደ እንግሊዝኛዋ ነች፣ አፍወን ወደ አማርኛው ስናመጣ ደግሞ ቀ የሚለውን የምንጠቀም ይሆናል። ግን ወፈር ትላለች እዚህ አረብኛው ላይ።
عن عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: الماهر بالقرآن مع السفرة الكرام البررة، والذي يقرأ القرآن ويتتعتع فيه وهو عليه شاق له أجران። ከሙእሚኖች እናት አይሻ በተዘገበው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ቁርአንን በተጅዊድ ጥሩ አድርጎ የሚያነብ ሰው ደረጃው መልካምና አላህን ታዛዥ ከሆኑ መላኢኮች ጋር ሲሆን፣ ያ በቁርአን ትግል የተኮለታተፈ የሚያነብ በትግሉና በማንበቡ ሁለት ምንዳ አለው።
በመቀጠል ካፍ ትባላለች። ይችኛዋ ከሚለውን ቃል ለመጠቀም የምንጠቀምባት ነች እና በአማርኛ ስናመጣት ከ ወደሚለው ስንወስደው፣ ወደ እንግሊዝኛ ስናመጣው ደግሞ K እንጠቀማለን። ያው አንዳንዴ CA ኬክ ላይ እንዳለው CA ትንሽ ለየት ሊል ይችላል ማለት ነው። በመቀጠል ላም ትባላለች። ይችኛዋ ላም ላ normally ለም ለምንጠቀማት ሐርፍ ቃል ነች በአማርኛ። ወደ እንግሊዝኛ ስናመጣው ደግሞ LA ወይም LE የምንጠቀምባት ትሆናለች ማለት ነው። በመቀጠል ሚም ትባላለች። ያው መ የሚለውን ለመጠቀም ነው በአማርኛ። በእንግሊዝኛ ደግሞ ME እንደምናውቀው ትንሽ ቀለል የሚል ነገር ነው። ኑን ትባላለች ይችኛዋ ኑን እንላታለን። በአማርኛው ስናመጣው ነ የሚለውን ነው የምንጠቀማት። በእንግሊዝኛ ደግሞ NE የሚሆነውን ይሆናል ማለት ነው። ከዛ ይችኛዋ ደግሞ ዋው ትባላለች። ያው ወ የሚለውን ለመጠቀም ነው በአማርኛው ላይ። ወደ እንግሊዝኛው ሲሆን ደግሞ WE ትሆናለች ማለት ነው። ከዛ ይችኛዋ ሀ ትባላለች። ያው ትንሽ ለየት ትላለች። የሆነ vibration ያላት ደስ የሚል ነገርም አላት። Especially በትክክል ካወጣችኋት ሀ ትባላለች። ይችኛዋን በአማርኛ ስንጠቀም ሀ፣ ከዛች ያን ያህል ብዙ አትለይም፣ ሀ እንላታለን። ወደ እንግሊዝኛው ስንጠቀም ደግሞ HA ነው። እንግሊዝኛው ጋር ያን ያህል ብዙ difference የለውም። አረብኛው ላይ pronunciation ስናወጣው ለየት የምናደርገው። በመቀጠል ይችኛዋ ደግሞ ሀምዛ ትባላለች። ያው ሀምዛ እንበላት እንጂ አጠቃቀም የምንጠቀመው ከአሊፍ ጋር ልዩነት የላቸውም። አሊፍም ይችኛውም አ የሚለውን ነው የሚሰጡን፣ ግን አጻጻፍ ላይ ይለያሉ ማለት ነው ሁለቱ። በመቀጠል ይችኛዋ ያ ትባላለች። ያ የሚለውን ለመጠቀም የምንጠቀምባት ሐርፍ ስትሆን ወደ እንግሊዝኛው ስንወስደው ደግሞ YA የሚለውን እንጠቀማለን። ያው አጠገቧ ያለችውም ያ ነች። ያው difference ብዙም የላቸውም። ይችኛዋ ብዙ ጊዜ ለመድም ለእንትን እንጠቀማቸዋለን። ያህል ብዙም difference የላቸውም።
አልሐምዱሊላሂ ረቢል ዓለሚን። የክፍል 2 ትምህርታችን ይህን ይመስል ነበረ። በአላህ ፍቃድ ያው ቃላቶች ምን አይነት ቅርጽ አላቸው፣ ሲቀጥሉ ምን አይነት ድምፅ አላቸው የሚለውን ትልቅ መረጃ ያገኛችሁበት ይመስለኛል። ኢንሻአላህ በክፍል 3 ትምህርታችን ደግሞ እነዚህ የለየናቸው ቃላቶች ሲገጣጠሙ አንድ ላይ ሲመጡ ምን አይነት ቅርጽ ይኖራቸዋል፣ መጀመሪያ መሀልና መጨረሻ ሲመጡ የሚለውን የምንለይ ይሆናል። ኢንሻአላህ እንደተለመደው ሁሌም አንድ የቁርአን አንቀጽ ይኖረናል። እሱን የቁርአን አንቀጽ እና አንኳር መልእክቶቹን እንጋብዛችኋለን። በክፍል 3 እስከምንገናኝ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
أعوذ بالله من الشيطان الرجيم. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور። ያ የትኛችሁ ስራው ይበልጥ ያማረ መሆኑን ሊሞክራችሁ ሕይወትና ሞትን የፈጠረ ነው። እርሱም አሸናፊው መሐሪው ነው። ሱራ አልሙልክ። ከአንቀጹ የምናገኛቸው አንኳር ነጥቦች፣ አንደኛ፣ ሞትና ሕይወት የአላህ ፍጥረታት ናቸው። እናም ማንም በገዛ ፈቃዱ መኖር አሊያም መሞት አይችልም። ከአላህ የሆነ መገጠምን ያስፈልገዋል። ሁለተኛ፣ ሞትና ሕይወት ፈተና ናቸው። እናም ፈተናዎቹን በብቃት መተወተን ያማረ ብቻ ሳይሆን ይበልጥ ያማረ ስራ መስራት ይኖርብናል። ሶስተኛ፣ መፈተን ምንም እንኳን ከባድ ቢሆንም ግን ፈተናን አልፎ ይበልጥ መልካም ስራ መስራት ይቻላል። ወላሁ አዕለም።